በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ወንድሞቼ ዲያቆናት፣ የተከበራችሁ ወንድሞችና እህቶች፣ በእግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር አምላካችን ስለማይነገረው ስጦታ ሁሌ ስንበድለው ይቅር እያለ፣ ስንርቀው እየቀረበን፣ እግዚአብሔር እንደ ኃጢአታችን እንደ በደላችንም ሳያስብብን እንደ ይቅር ባይነቱ ለዚህ ቅዱስ ሰዓት፣ ለዚህ ቅዱስ ጊዜ፣ ለዚህ ቅዱስ ቅዳሴ የምናስቀድስበት፣ የእግዚአብሔር ቅዱስ ንጹሕ የሆነ ቃሉ የምንሰማበትና ሕይወታችን ለንስሐዊ ሕይወት የምናስተካክልበት፣ ከእግዚአብሔር ጋር የምንታረቅበት፣ ይቅርታ የምናገኝበት፣ ብርሃንና ጸጋን የሚጎናጸፍበት ቅዱስ ስፍራ ሁላችንን እንደ ቸርነት ለሰበሰበን ለኃያሉ ለእግዚአብሔር ክብርና ምስጋና ይሁን። ክብርና ምስጋና ይሁን። ክብርና ምስጋና ይሁን። የምትበሉትና የምትጠጡትን አትጨነቁ። የምትበሉት፣ የምትጠጡት፣ የምትለብሱት አትጨነቁ። ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አንድ ሰው ተጨንቆ በቁመቱ ላይ ስንዝር የሚጠብቅ፣ ስንዝርን የሚጨምር የለም። ስለዚህ አትጨነቁ፣ ወፎች ተመልከቱ፣ አያጭዱም፣ አይዘሩም፣ ቤት የላቸውም። ሁል ጊዜ አምላካቸው ይመግባቸዋል፣ ያሳድራቸዋል፣ ይሰበስባቸዋል፣ ይጠብቃቸዋል። የምድር እባቦችንም ተመልከቱ፣ አያጭዱም፣ አይዘሩም። ስለዚህ እግዚአብሔር ይመግባቸዋል። ከእነዚህ እናንተ አትበልጡምን? ስለ ቃል እግዚአብሔር አምላክ የተመሰገነ የተባረከ ይሁን። ስለዚህ እግዚአብሔር አምላካችን አትጨነቁ፣ እመን እንጂ አትፍራ፣ እመን እንጂ አትፍራ። ስለዚህ ምንም ተአምር፣ ምን እንበላለን፣ ምን እንለብሳለን፣ እንዴት እንኖራለን፣ እንዴት ይህንን በሽታ ይህንን ኮሮና እንዴት አድርገን እናልፈዋለን፣ ዘመኑ በጣም አስቸጋሪ ነው ብለን አትጨነቁ። የሚያድነው፣ የሚፈውሰው፣ የሚያኖረው፣ ጤና የሚሰጠው እግዚአብሔር ነውና በእግዚአብሔር በአምላካችሁ ታመኑ። ስለ ቃል እግዚአብሔር አምላክ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 12 ከቁጥር 16 ላይ በዚህ በቅዳሴ መሃል ላይ የተነገረው አንድ ቃል ሰምታችኋል። ይህንን አንድ ሰው ይላል፣ አንድ ሰው ጸጋው የበዛለት፣ ቤቱ መኖሪያው የተስተካከለለት፣ ሁሉም የሞላለት ሰው ነበረ ይላል። ይህ ሰው ገንዘቡ፣ ንብረቱ፣ ስንዴው፣ ጤፉ፣ ገብሱ፣ ሁሉም በቤቱ ሞልቶ፣ ጎተራውን ሞልቶ፣ ሌላው ደግሞ እህሉ የት እንደሚያደርገው ተጨነቀና አንድ ነገር አሰበ። የድሮ የነበረው ጎተራዬን አፍርሼ ለነፍሴም እንዲህ ብዬ እነግራታለሁ አለ። ነፍሴ ሆይ አትጨነቂ፣ ስንዴ አለልሽ፣ ጤፉም አለልሽ፣ ገብሱም አለልሽ፣ ወርቁም አለልሽ፣ ገንዘብ ሁሉ በባንኩም ሁሉ ሞልተዋል። ስለዚህ አርፈሽ ደስ ብለሽ ብዪ ጠጪ እላታለሁ አለ። ከዚህ በኋላ ኣታ ግብዝ፣ አንተ ግብዝ ሰው፣ ሰነፍ ሰው፣ ነፍስህን ዛሬ ማታ ትወሰዳለች። የሰበሰበው ገንዘብህን፣ በባንክ ያለው ገንዘብህን፣ ስንዴው፣ ገብሱ፣ ጤፉ፣ የሰበሰብከው በጓተራ ሁሉ የሞላው ለማን ይሆናል አለው። እግዚአብሔር የሌለው፣ ጸጋ እግዚአብሔር ያላደረበት ሀብት፣ እግዚአብሔር የሌለው ገንዘብ ከንቱ ነው። ስለ ቃሉ እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አንተ ሰነፍ፣ ዛሬ ሁላችንን የምናስብ የሚገባው ይህንን ነው። ዛሬ ማሰብ ያለብን ከእግዚአብሔር ነን ወይስ ከየት ወገን ነን? ከእግዚአብሔር ነን ወይስ ከዓለሙ አበጋዥ ነን? እኔ ማን ነኝ የሚለው ሁላችን ለእያንዳንዳችን ልናስብበት ይገባል። አሁን የት ነው ያለው? የት ነው የተቀመጥኩ? ምን እየሰራሁ ነው? ምን እያደረግኩ ነው? እግዚአብሔር ከኔ ጋር ነው? እግዚአብሔር በሚሰራው ይደሰታል? እግዚአብሔር እንጀራዬን ይባርከዋል? ስለዚህ የሚሰራውስ እግዚአብሔር አለው? ገንዘቡስ በረከት አለው ወይ ብለን ልንጠይቅ ይገባል። ነፍሳችንን ልንጠይቃት ይገባል። ከእግዚአብሔር ጋር ልንነጋገር ይገባል። አሁን ኑና እንነጋገር፣ ኑና እንወቃቀስ ስለሚል የሰራዊት ጌታ እግዚአብሔር ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 15 ላይ። ስለዚህ ኑና እንዋቀስ ሲለን እግዚአብሔርና ስለ ንብረታችን፣ ስለ ሀብታችን፣ ስለ ልብሳችን፣ ስለ ጊዜያችን፣ ስለ ዕድሜያችንም ከእግዚአብሔር ጋር ልንነጋገር ይገባል። አሁን ከእግዚአብሔር ጋር ልንነጋገር ይገባል ወገኖቼ። ዛሬ ስንቶች ነን ከእግዚአብሔር ጋር የተነጋገርን? ዛሬ ስንቶች ነን በገንዘብ ሳይሆን፣ በሀብት ሳይሆን፣ በእውቀት ሳይሆን በእግዚአብሔር የተመካን ስንቶች ነን? የሚመካ ቢኖር በእግዚአብሔር ይመካ ይላልና። ስለዚህ ስንቶች ነን የተመካነው? ኮሮናው ቢመጣ ቢሞትም ደስተኛ ነኝ ብለን ያሰብን ስንቶች ነን ወገኖቼ? ቢሞትም ደስተኛ ነኝ፣ ወደ እግዚአብሔር ብሄድም ደስተኛ ነኝ፣ ሁሉም ነገር አድርጌያለሁ። እንደ ሐዋርያው እንደ ቅዱስ ጳውሎስ ሩጫዬን ጨርሻለሁ፣ አክሊልም ተዘጋጅቶልኛል እንዳለው፣ ወደ ሰይፉ ወደ ሞቱ ቦታ እየሄደ እያለ ሩጫዬን ደርሻለሁ፣ ጨርሻለሁ አለ። አክሊልም ተዘጋጅቶልኛል፣ ከእግዚአብሔር እቅፍ መሆን ናፈቀች ነፍሴ አለ። ዛሬ እኔና እናንተ ይህንን ያለው የዓለም ፈተና ሁሉ ቢመጣም ደስተኛ ነኝ፣ በደስታ እቀበለዋለሁ፣ ተዘጋጅቻለሁ ያልነው ሰዎች ስንቶች ነን ወገኖቼ? ተዘጋጅተናል? ተዘጋጅተናል ወይ? ንስሐ ገባን፣ አለቀሰን፣ ሰገደን። ይሄ እኮ ነው ችግራችን። እግዚአብሔር እንዲህ ይላል፣ አልቦ ነገር ኢተአምሩ ሰዓታ ወዕለቲታ፣ ቀንና ሰዓቱን አታውቁትምና ምን ሁኑ? ተዘጋጅታችሁ ጠብቁን አለ። የተዘጋጀነው ስንቶች ነን ወገኖቼ? ስንቶች ንስሐ ገብተናል? ብኖርም ብሞትም ከእግዚአብሔር ጋር ነኝና፣ ስለዚህ ንስሐ ያስፈልገኛል፣ መዘጋጀት ያስፈልገኛል። ያለፈ ዘመን ይበቃኛል። ከአሁን በኋላ ነፍሴን ላስተካክል ብለን ያዘንን ያለቀሰን ንስሐ የገባን የተጸጸተን ስንቶች ነን? ይህ ነው የሚያስፈልገው ዛሬ።
ይህ ስናደርግ ባለጠጋዎች ነን። ይህ ስናደርግ ሀብታሞች ነን። በምን? በነፍሳችን። ከእግዚአብሔር ጋር ስለሆነን ደስ ሊለን ይገባል። የዓለም አበጋዝም እናሸንፈዋለን። ማን ስላለ? እግዚአብሔር ስላለ ከእኛ ጋር፣ መንፈስ ቅዱስ ስላለ። ስለዚህ መንፈስ ቅዱስን በውስጣችን እንዲመላለስ፣ እንዲያድር፣ እንዲመክር፣ እንዲወጣ፣ እንዲገባ፣ እንዲጠብቀን ያደረገን ስንቶች ነን? ይህ ስናደርግ ደግሞ በእውነት ንስሐ ስንገባ ነው ወገኖች። ያለፈ ዘመን ይበቃችኋል። የጢሮስ ሰዎች ሆይ፣ ያለፈ ዘመን ይበቃችኋል እንዳለው ሐዋርያው ቅዱስ ጳውሎስ፣ ዛሬ ደግሞ እኛ እዚህ ያለነው ያለፈው ዘመን ይበቃል። ከአሁን በኋላ ከእግዚአብሔር ጋር የምንቀርብበት፣ ከእግዚአብሔር ጋር የምንታረቅበት ነው ዛሬ ጊዜው ወገኖቼ። ይህ የመጣብን መከራ በላያችን ላይ የሚመጣው ያለ ለምንድን ነው? ንስሐ እንድንገባ ነው። ሕይወታችን እንዲስተካከል ነው። እግዚአብሔር እንድናውቅ ነው ወገኖቼ። ሰው ሲታመም፣ አልጋ ቁራኛ ሲወድቅ ምን ያደርጋል? ይጸልያል፣ ያለቅሳል። ለምን? እንዳይሞት፣ እንዳይሞት። ስለዚህ እግዚአብሔር ሆይ ይቅር በለኝ ብሎ ካህኑም ይጠራል፣ ንስሐ ይገባል፣ ጸበሉ ይጠመቃል። ስለዚህ ካለው ደግሞ ለእግዚአብሔር ያደርጋል፣ ዘእግዚአብሔር ለእግዚአብሔር ይሰጣል፣ አስራት በኩራቱ ይከፍላል። ለምን ሲባል ነገ ሊሙት ከነገ ወዲያ ይሙት ስለማያውቀው እጁን እግሩን በሞትና በሕይወት መካከል ስላለ፣ ስለዚህ አቅረብኩ ለከ እሳተ ወማየ ደይ ኀበ ዘፈቀድከ ነውና፣ ስለዚህ ወደ ቅድስና ቦታው እጁ መወርወር ነው የሚፈልገው። ግን ከተያዙ ከተረቱ በኋላ አይደለም። ገና ሳንረታ፣ ሳንታመም፣ ጉልበታችን ሳይዝል፣ ዓይናችን ሳይፈዝ ነው ወደ እግዚአብሔር መቅረብ ያለብን፣ ወደ እግዚአብሔር መጮህ ያለብን፣ ንስሐ መግባት ያለብን። በወጣትነትህ ዘመን የእግዚአብሔር መንገድ አስብ ነው የሚለው። በወጣትነትህ ዘመን አምላክን እግዚአብሔርን ውደደው፣ ሕጉን ጠብቅ ነው የሚለው። በወጣትነት እያለን ነው፣ በጤና እያለን ነው፣ እየሮጥን እያለን ነው እግዚአብሔር ማሰብ ያለብን። ከሞትን በኋላ፣ አልጋ ቁራኝነት ከወደቅን በኋላ ንስሐ ብንገባ ምንድን ነው ጥቅሙ? ገንዘብ ልንሰጥ እንችላለን፣ ግን ገንዘብ ያድነናል ወገኖቼ? ካልሰገደን፣ ነፍሳችንን ስጋችንን ካልጎዳናት፣ ስጋችንን ካላደከመን፣ በጾም በጸሎት ካልሰገደን፣ ካላለቀሰን እንዴት መንግሥተ ሰማያት እንወርሳለን? ካልተጸጸተን፣ ያስቀየመነው ሰው ሂደን ይቅርታ ካልጠየቀን እንዴት መንግሥተ እግዚአብሔር እንወርሳለን? እንዴት እንድናለን? ስለዚህ ሳንረታ ነው ንስሐ መግባት ያለብን። ሳንደክም ነው ንስሐ መግባት ያለብን። የክርስቶስ ሥጋውና ደም መቀበል ያለብን። ዛሬ ወገኖቼ እግዚአብሔር ይወደናል፣ ያፈቅረናል። በእውነቴ ነው። እኛ ጠላቶቹ ስንሆን እሱ ግን ወዳጅ ወዳጅ አድርጎ ይሰበስበናል። እግዚአብሔር የተመሰገነ ይሁን። ይሄ አሁን ጨርቅ ብንሸፋፈን፣ አፋችንም አፍንጫችንም ብንሸፍን ከሞት አናመልጥም፣ ከኮሮናም አናመልጥም። እውነቴን ነው የምላችሁ። እኔ ብዙ አውቃለሁ እዚህ ሀገር። መቼ ጥሩ ነው ትምህርት እየተማረን ነው። ስንት ኮሮና መንፈስ የያዘባቸው ሰዎች በቤት በዛ ሰዎች እያሉ፣ ልጆችም እያሉ፣ ልጆች ምንም ሳይሆኑ፣ ሌሎች ሰዎችም ሳይተላለፍ እነዛም ድነው የወጡ ሰዎች አሉ። ምንም እግዚአብሔር ይመስገን። በእውነቴ ነው። እኛም እመቤታችን አለች ከእኛ ጋር ወገኖች፣ ሁል ጊዜ ትራራለች፣ ሁል ጊዜ ታፈቅረናለች። ቅዱሳን በዙሪያችን ነው። የሚፈሩ ሰዎች መልአኩ በዙሪያቸው ይቆማል የሚለው እንዲህ። ስለዚህ እግዚአብሔር ይጠብቀናል። እስቲ በእልልታ አንድ ጊዜ በእውነት ለእግዚአብሔር ለአምላካችን እልል ብለን እስቲ እመቤታችን እናታችን እናመስግናት። በእልልታ፣ በእልልታ ሁላችሁ እልል በሉ። እግዚአብሔር ስላስቆየን እግዚአብሔር የተመሰገነ ይሁን። ቀላል አይደለም ወገኖቼ። አንድ የሆነ ሰው ልንገራችሁ፣ አንድ ቦክሰኛ ሰው ጉልበት ያለው በጣም ሯጭ እና ቦክሰኛ የሆነ ሰው ጉልበት ያለው ማለት ነው። እና አንድ ደግሞ ጉልበት የሌለው ምስኪን በአንድ ስፍራ ይኖር ነበር። እዚህ አካባቢ ነው፣ ቢዲስ አካባቢ ያለችው ከተማ። እና ላይና ታች ነው የሚተኙት። አሁን ምርመራ ሲደረግ ያ ጎልማሳ፣ ያ ጠንካራ ጉልበት ያለው ግዙፍ የሆነ ሰው በኮሮና መንፈስ ታመመ። ያ ቀጫጫው የሆነ ሰው ሁልጊዜ የሚጸልይ የሚሰግድ ግን አልታመመም። ግን አብረው ነው የሚተኙት። ምንድን ነው ብላችሁ ታስባላችሁ? ይህ የእግዚአብሔር ስራ አይደለም ወገኖች? ይህ እኮ ትምህርት ነው። ይህ እኮ ለእኛ ያስተምረናል። እግዚአብሔር ይመስገን ወገኖቼ፣ ስለተሸፋፈነን አይደለም ያመለጥነው እስካሁን። ስለሚጸለየው ጸሎት፣ ስለሚታጠነው ዕጣን፣ ስለሚቀደሰው ቅዳሴ ይህንን ይረዳናል፣ ይጠብቀናል። በውስጣችን ያለ ቅዱስ ሥጋው አሁን ብንርቅበትም፣ አሁን ሥጋውና ደሙ ብንሸሽም፣ ግን በወጣትነት ልክ እንደ ሕፃናት አሁን የሚቀበሉ ያሉ ልጆቻችሁ እኮ አሁን እየተቀበሉ ነው። ነገ እናንተ ከያዙ በኋላ እኮ ሊጠፉ ነው ማለት ነው ከቅዱስ ቁርባን። በቃ እንደዚህ ነው። ስለዚህ ያንን በወጣትነት የወሰድነው ሥጋውና ደሙ ይጠብቀናል። እግዚአብሔር የተመሰገነ ይሁን። መንፈሱ አለ፣ መንፈስ ቅዱስ አለ በውስጣችን። ስለዚህ እሱን ይዋጋዋል፣ ለርኩስ መንፈሱ ማለት ነው። ስለዚህ ወገኖቼ ተመስገን ብለን እግዚአብሔር ሰውረናልና እግዚአብሔር ከቅዱስ ቁርባኑ እንዳንቀበል አርቆናልና እግዚአብሔር ደግሞ ይመልሰናል። እግዚአብሔር የተመሰገነ ይሁን። አዎ፣ ስለዚህ እንዳትቀበሉ አዚም ያደረገባችሁ ማን ነው? እንዳትድኑ አዚም ያደረገባችሁ ማን ነው ይላል ሐዋርያው ቅዱስ ጳውሎስ። አዚም። ስለዚህ ንስሐ ገብተን የክርስቶስ ሥጋውና ደሙ እንዳንቀበል የከለከለን ማን ነው? ወገን፣ ኃጢአት አይደለም? ኃጢአት አይደለም? ኃጢአት ስለምንሰራ፣ የኃጢአት ስእለት ስላለን፣ ነገ ኃጢአት ለመስራት ስለተዘጋጀን እኮ ነው ንስሐ እንዳንገባ፣ ቅዱስ ቁርባን እንዳንቀበል፣ ፍጹም እንዳንድን የሚከለክለን ኃጢአት ነው። ስለዚህ ይበቃል፣ ይበቃል። ከአሁን በኋላ ወደ ሥጋውና ደሙ መምጣት አለብን። በትዳር ያላችሁ፣ ያገባችሁ፣ ያላገባችሁ እስከምታገቡ ቅዱስ ሥጋው ክቡር ደሙ ተቀበሉ። ሰልፍ ይዛችሁ በወረፋ። ስለዚህ የሚቀደሰው ሥጋውና ደሙ የሚፈተተው ጽዋው ተይዞ የሚወጣው ለምንድን ነው? ለእናንተ አይደለም? ለእናንተ ለክርስቲያኖች እኮ ነው። ለዛ እኮ ነው የሚቀደሰው የሚፈተተው። ሁላችን መቀበል አለብን። ሥጋውና ደሙ ጻድቃን አይደለም የሚበሉት፣ የበቁት አይደለም የሚበሉት፣ ኃጢአተኛ ሰው ነው፣ ደካማ ሰው ነው። የወደቀ ሰው ይነሳበታል፣ የራቀ ሰው ይቀርባል። ኃጢአተኛ የሆነ ንስሐ ገብቶ ሥጋውና ደሙ ሲቀበል የእግዚአብሔር ክብር ይወርሳል፣ ከእግዚአብሔር ቀኝ ይቆማል፣ መንግስቱ ይወርሳል ማለት ነው። ስለዚህ ስለ ቃሉ እግዚአብሔር አምላካችን የተመሰገነ የተባረከ ይሁን። ገንዘብ አያድነንም፣ ሀብት አያድነንም፣ እውቀት አያድነንም። በፍጹም። የሚያድን ጸሎት ነው። የሚያድን የተሰበረ ልብ ነው። ይቅር የአሁን ጠቢባን የአሁን ፈላስፋ አይደለም። የድሮ የነበሩ በነ ዳዊት በነ ሰለሞን ጥበብም እነሱ ተጣበው ምንድን ነው ያለው? ሰለሞንን በጥበቡ ሲናገር ምን ልስጥህ ትወዳለህ? ወርቅ ልስጥህ፣ ገንዘብ ልስጥህ፣ ዕንቁ ልስጥህ፣ ዓለም በሙሉ እንዲገዛልህ ላድርግልህ፣ ምን ላድርግልህ ብሎ እግዚአብሔር ሲጠይቀው ጠቢብ ሰለሞን ምን ያለው? ምን ያለው? ጥበብ ስጠኝ ነው ያለው። ጥበብ ብቻ ስጠኝ፣ ፍቅር ብቻ ስጠኝ፣ ከሕዝብ ጋር የሚኖርበት ነው ያለው። እውነቴ ነው። ልበ አምላክ ዳዊት እንደዚህ ነው ያለው፣ እኔ የዓለሙ ጥበብ ለእኔ ኢምንትኒ፣ ለእኔ አይጠቅመኝም አለ። ለእኔ የሚጠቅመኝ በቤተ እግዚአብሔር ከእግዚአብሔር ጋር መኖር ነው። በቤተ እግዚአብሔር ከእግዚአብሔር ጋር መኖር ነው። ለእኛ በዚህ መኖር መልካም ነው። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ለዚህች ቀን ስላደረሰን እግዚአብሔር ክብር ለእግዚአብሔር ይሁን። እስቲ በእልልታ አንድ ጊዜ ወገኖቼ ለእግዚአብሔር፣ እግዚአብሔር የተመሰገነ ይሁን። ይህን ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ጠብቆናል። ስንት ሰዎች ነው ያለቀው? ስንት ሰዎች እየረገፈ ነው? አሁን እየተዘጋ ነው። ሊድስ ተዘግተዋል። ማንቸስተር ተዘግተዋል። ሌላ ሀገርም እየዘጋ ነው። ለምን እንደሚዘጋ? ሞት እየበዛ፣ ህመም እየበዛ፣ መከራ እየበዛ፣ ቸነፈር እየበዛ እኮ ነው ወገኖቼ። ስለዚህ እኛ ግን አለን። ነጮች እንደኛ ይሰባሰባሉ? እንደዚህ ይሰባሰባሉ? ለምን? ቤተክርስቲያናቸው እኮ የእነሱ ነው፣ አይመጡም። እኛ ብቻ ነው የምንገለገለው። ለምን ሲባል እግዚአብሔር ስለምናምን፣ እግዚአብሔር ይጠብቀናል ስንል እምነታችን ደግሞ ያድርግልን። እመን እንጂ አትፍራ፣ እመን እንጂ አትፍራ።
በዚህ በቤት ተገናኝተናል። ትላንት ነበረን፣ ዛሬም አለን፣ እግዚአብሔር ይመስገን። ለሚቀጥለው ደግሞ እግዚአብሔር ይጠብቀናል፣ እንኖራለን። እንደዚህ ለዘላለም በተስፋ መኖር አለብን። ክርስቲያን ተስፋ አይቆርጥም። ምን ስለያዘ?
እግዚአብሔር።
ማን ስለያዘ? እግዚአብሔርን ስለያዘ። እግዚአብሔርን ስለያዘ እኮ ነው። እንዲህ በድህነት በገንዘብ እኮ እኛ ድሆች። የዚህ ሀገር የሚሞቱ ያለው ታላቅ ባለጸጋዎች፣ ሀብታሞች፣ ስጋቸው በደንብ በክብር የሚያዝ ሰዎች ነው የሚጥላቸው። እግዚአብሔር ስለምንድን ነው ሲባል እግዚአብሔር ስለሌለ፣ ጸሎት ስለሌለ፣ ስግደት ስለሌለ፣ ሁለተኛ ሞት ማለት ነው። እኛ ግን ክርስቲያኖች ብንሞትም ደስተኞች ነን፣ ብንታመምም ደስተኞች ነን። ለምን ሲባል ከእግዚአብሔር ጋር ስለሆንን፣ የእግዚአብሔር ልጆች ስለሆንን፣ ንስሐ ስለምንገባ፣ ቅዱስ ሥጋው ስለምንበላ፣ ስለምንጠጣ ደሙ። ስለዚህ እግዚአብሔር ከአጠገብ ስላለን ብንሞትም ሕያዋን ነን፣ ብንኖርም ከእግዚአብሔር ጋር ነን፣ ብንሞትም ከእግዚአብሔር ጋር ነን። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ደስ ሊላችሁ ይገባል። ደስ ሊላችሁ ይገባል። ይህ ሲላችሁ ግን ንስሐ መግባት አለባችሁ። ለእግዚአብሔር መስጠት አለባችሁ። አስራት በኩራት ክፈሉ። ለቤተ እግዚአብሔር የሚያስፈልግ ነገር አድርጉ። ለሀገር ቤት ርዱት። ይኸው ሀገር ቤት ያለው አሁን ገበሬው እያለቀሰ ነው። ገባሩ እያለቀሰ እያነባ ነው። አንበጣ ዘሩ በልቶታል። በዛም ጦርነቱን በዝቶበታል። ሰይፉን በዝቶበታል። መከራው በዝቶበታል። ግዛቱም አልቻለውም። ስለዚህ በጣም አስቸጋሪ ሁኔታ ነው ያለው በዛ። ስለዚህ እናንተ እዚህ 10 ጊዜ እየበላችሁ አትኑሩ። አንድ ጊዜ ብሉና ሁለተኛ ሶስተኛ የምትበሉት የነበረ፣ ሻይ ወጥታችሁ የምትገባበዙት የነበረ እንዲያው ሴፍ አድርጉትና ወደ ሀገር ቤት ላኩ። አንድ ሰው አድኑ፣ አንድ ገባር አድኑ፣ የተራበ ሰው ርዱት። ገዳማውያን ስንት በራብ ነው ያለው፣ ስንት መከራ ነው ያለው በዚህ ሰዓት። ስለዚህ መርዳት አለባችሁ። አሁን ሁሉ ርዱ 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 እያሉ ነው ሰዎች። ስለዚህ ነፍሳችሁ አድኑ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይቀድሳችሁ። የእናታችን የእመቤታችን በረከቷ፣ ረድኤቷ፣ ፍቅሯ፣ ሰላሟን ያሳድርብን። አንድ ወረብ እንወርባለን። ስለዚህ ሁላችን ብድግ ብለን እናታችንን አክብረን እንሄዳለን ማለት ነው። ስንወጣ ደግሞ ቶሎ ቶሎ ብለን ነው የምንወጣ ማለት ነው። ስንወጣ ምክንያቱ ያለንበት ሀገር ማሰብ አለብን። ስለዚህ ግር ብለን መውጣት የለብንም። ቶሎ ብለን ከወጣን ደግሞ መሄድ መሄድ ነው። ስለዚህ ግር ስንል ሰዎችም ሲያዩን ይፈራሉ። እኛ ባንፈራ ሌሎች ሰዎች ስለሚፈሩ ሰዎች በእኛ ምክንያት ተሰናክለው ከሚወድቁብን ለሰዎች መሰናክል መሆን የለብንም። ለቤተ ክርስቲያንም ጭምር እግዚአብሔር አምላክ ይባርካችሁ።
ኣቦና ክቡር ስለ ዝነበሩ ቃለ ሕይወት የስምዓልና። ናይ እመቤታችን እግዝእትነ ማርያም ወረብ ክንቐርብ ኢና ኩላና። ብሕብረት ኮይንና ከዓ ንዘምር። ክልተ ወረብ ኣለና ክንቐርብ ኢና። ብዙሕ ወረብ ኣለዉ። መዓልቲ ወረብ ግን ናይ ማርያም ልደት
ለጊዮርጊስ። አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ። ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ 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 አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ። ቀጸላ መንግሥቱ ለጊዮርጊስ። ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ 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 አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ። አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ። ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ።
እልል እያላችሁ አመስግኑ። እግዚአብሔር ይመስገን። የእናታችን በረከት ረድኤት ያሳድርብን።
ሰአሊ ለነ ማርያም፣ ሰአሊ ለነ፣ ሰአሊ ለነ ማርያም፣ ሰአሊ ለነ፣ አክሊለ ንጹሐን፣ አክሊለ ንጹሐን፣ ሰአሊ ለነ፣ አክሊለ ንጹሐን፣ አክሊለ ንጹሐን፣ ሰአሊ ለነ።
ሰአሊ ለነ።
አክሊለ ንጹሐን፣ አክሊለ ንጹሐን፣ ሰአሊ ለነ። አክሊለ ንጹሐን፣ አክሊለ ንጹሐን፣ ሰአሊ ለነ። ሰአሊ ለነ ማርያም፣ ሰአሊ ለነ፣ ሰአሊ ለነ ማርያም፣ ሰአሊ ለነ፣ አክሊለ ንጹሐን፣ አክሊለ ንጹሐን፣ ሰአሊ ለነ፣ አክሊለ ንጹሐን፣ አክሊለ ንጹሐን፣ ሰአሊ ለነ። አክሊለ ንጹሐን፣ አክሊለ ንጹሐን፣ ሰአሊ ለነ። አክሊለ ንጹሐን፣ አክሊለ ንጹሐን፣ ሰአሊ ለነ። ሰአሊ ለነ ማርያም፣ ሰአሊ ለነ፣ ሰአሊ ለነ ማርያም፣ ሰአሊ ለነ፣